የአውሮፓ ዋንጫ የደረሰ ነው እና ከአውሮፓ ዋንጫ ጋር በተያያዘ የተለያዩ ጉዳዮች እየተሰሙ ይገኛሉ። ምን ምንድን ናቸው አዳዲሶቹ ጉዳዮች የሚለውን ነገር እናነሳለን። የተለያዩ ቡድኖች እንግዲህ ከተጫዋቾች ዝውውር በላይ ይሄኛው ክረምት በተለይ ይሄኛው የክረምት የዝውውር መስኮት በተለይ ጅምሩ ላይ የአሰልጣኞች ሹምሽር የበዛበት ሆኗል። በተለይ ደግሞ የጣሊያን ክለቦች የተለያዩ አሰልጣኞችን እንደዚሁ እየሾሙ ነው የሚገኙት። ቲያጎ ሞታ በትላንትናው ዕለት በይፋ የዩቬንቱስ አሰልጣኝ መሆኑ ተረጋግጧል። ሌሎችም እንደዚሁ ጉዳዮች አሉ። አሰልጣኝ ኤሪክ ቴን ሃግም በማንቸስተር ዩናይትድ ተጨማሪ ሁለት የውድድር ዘመናትን ውል ሊያራዝሙ ከክለቡ ጋር ድርድር ላይ ናቸው። ግን በድርድር ላይ ሳሉ ሶስት ቅድመ ሁኔታዎችን አስቀምጠዋል። ምን ምንድን ናቸው የሚለውን እንመለከታለን። ያው አሁን የዝውውር ወቅትም እየደረሰ ነው ከውድድር ባሻገር እና እየተሰሙ የሚገኙ የተለያዩ የዝውውር ጉዳዮችንም እንደዚሁ እያነሳን ነው ቆይታ የምናደርገው። ወደ መረጃዎቻችን መለስ ስንል አሰልጣኝ ኤሪክ ቴን ሃግ እንግዲህ በማንቸስተር ዩናይትድ እንዲቆዩ በክለቡ አመራሮች ውሳኔ ላይ ከተደረሰ በኋላ ውላቸው እንዲያራዝሙም እንደዚሁ ንግግር ተጀምሯል። አሁን የቀራቸው ውል አንድ የውድድር ዘመን ብቻ ነው። ቀጣዩን የውድድር ዘመን በኦልትራፎርድ የሚያቆያቸውን የውል ስምምነት ብቻ ነው ያላቸውና ከዛ በላይ ተጨማሪ ሁለት የውድድር ዘመናትን እንግዲህ አዲሱን ለመፈረም ከክለቡ ኃላፊዎች ጋር ንግግር እያደረጉ ነው የሚገኙት። ታዲያ ንግግር በሚያደርጉበት ጊዜ ሶስት ሁኔታዎችን እንዲሟሉላቸው በቀዳሚነት አስቀምጠዋል። የመጀመሪያው ጄደን ሳንቾ ከዚህ በኋላ ወደ ክለቡ አካባቢ ድርሽ እንዳይል የሚል ነገርን ነው ያነሱት። ከአሰልጣኙ ጋር እንደው ይሄ ግልጽ የወጣ ሊባል የሚችል አይነት ግጭት ውስጥ ገብቶ በውሰት ወደ ቦሩሲያ ዶርትሙንድ ካመራ በኋላ እስከ ቻምፒየንስ ሊግ ፍጻሜ ድረስ ደርሶ ነበር ተጫዋች እና አሁን ግን በጭራሽ እንዳይመጣብኝ ብለዋል። ክለቡም ይህን ተጫዋች ለመሸጥ መነሻ የሆነ የ40 ሚሊዮን የዝውውር ዋጋ የዚህ የዝውውር ጥያቄ የሚያቀርብ የትኛውን ቡድን ተጫዋቹን ሊወስዱ ይችላል ከተጫዋቹ ጋር መስማማት ከቻለ በሚል እንግዲህ የተለያዩ መገናኛ ብዙኃን ሪፖርቶችን ይዘው እየወጡ ነበር ስንመለከት የነበረው። ከዛ ባሻገር የአዲሱ የ technical director የጄሰን ዊልኮክስ ሚናም በተወሰነ ደረጃ እንዲገደብላቸው ይፈልጋሉ። በተለይ ቡድኑ የሚጫወትበትን የጨዋታ መንገድ technical ዳይሬክተሩ እንዲመርጡም ጭምር ነው ኃላፊነት የተሰጣቸውና በኤፍኤ ካፕ የፍጻሜ ጨዋታ ላይ ብሩኖ ፈርናንዴዝ ጨዋታውን በሐሰተኛ 9 ቁጥር ሚና እንዲጀምር suggest ያደረጓቸው ወይም ደግሞ እንደ ምክረ ሀሳብ ያቀረቡላቸው ጄሰን ዊልኮክስ ናቸው። ያንን ነገር ተግብረውታል፣ ውጤታማም ሆነዋል። ግን ደግሞ እኔ ነኝና አሰልጣኙ የእኔ መንገድ ነው መተግበር ያለበት፣ የጨዋታ እቅዱን ለእኔ የተዉት እነርሱ ሌሎች ሌሎች ጉዳዮች ላይ ያተኩሩ በሚል እንግዲህ እንደ ሌላ ቅድመ ሁኔታ አስቀምጠዋል። ከዛ ባሻገር የአጥቂዎች አሰልጣኝ የሆኑ የቤኒ ማካርቲ ውልም ይራዘምልኝ ብለዋል። ደቡብ አፍሪካዊ የቀድሞ እንደው ጥሩ የሚባል ተጫዋች አሁን በማንቸስተር ዩናይትድ ቤት የአጥቂዎች አሰልጣኝ ነው። በተለይ ደግሞ ያለፈው የተጠናቀቀው ሳይሆን ከዛ በፊት በነበረው የውድድር ዘመን ላይ ማርከስ ራሽፈርድ 30 ጎሎችን አስቆጥሮ ሲያጠናቅቅ የዚህ አሰልጣኝ ሚና እጅግ በጣም ትልቅ ነበር፣ ማርከስ ራሽፈርድን የጎል መንገዱን እንዲያገኝ በመርዳቱ በኩል። እና የእነዚህ ሶስት ቅድመ ሁኔታዎች እንዲሟሉላቸው፣ ከዛ ባሻገር ደግሞ በዝውውር በኩልም ደግሞ ፈጣንና እንደው ክለቡ ምንም አይነት የማያወላዳ አይነት አቋም እንዲኖረው እሳቸው የሚፈልጓቸውን አይነት ተጫዋቾች እንዲያመጡላቸው ይፈልጋሉ። በኢኒዮስ በኩል ወይም የማንቸስተር ዩናይትድን የእግር ኳሳዊ ጉዳዮች እንደው እንዲያስተዳድር 27.7% የክለቡን ድርሻም ደግሞ በያዘው ኢኒዮስ በኩልም እንደው በተወሰነ ደረጃ በማንቸስተር ዩናይትድ የዝውውር ጉዳዮች ላይ ከአሰልጣኝ ኤሪክ ቴን ሃግ ጋር ልዩነት አላቸው። ከዚህ ቀደም ኤሪክ ቴን ሃግ ከመጡ በኋላ እሳቸው የጠየቋቸው ተጫዋቾች በሙሉ ነበሩ ይመጡ የነበረው፣ ወይም በዝውውር ላይ ወይም የተጫዋቾች ምርጫ ላይ የነበራቸው say ሙሉ በሙሉ የእሳቸው ነበርና ያንን ነገር አሁን ማድረግ አይፈልጉም። ይሄ data based የሆነ ወይም ደግሞ ቁጥራዊ መረጃዎችን መሰረት ያደረገ እና ደግሞ ከማንቸስተር ዩናይትድ በቀጣይ ሊተገብር ከሚፈልገው የጨዋታ መንገድ ጋር ይሆናል ወይስ አይሆንም ተብሎ የሚታሰብ እድሜያቸው ከ25 ዓመት በታች የሆኑ ተጫዋቾችን ነው ኢኒዮስ ወደ ማንቸስተር ዩናይትድ እንዲመጡ የሚፈልገው። ግን አሰልጣኙ እነዚህ ሶስቱ ቅድመ ሁኔታዎች ከተሟሉ በዩናይትድ ተጨማሪ ውድድር ዘመናትን ውል ለመፈረም ፈቃደኛ መሆናቸው እንደዚሁ ተሰምቷል። ዩቬንቱስ ቲያጎ ሞታን አሰልጣኝ አድርጎ መሾሙን በትላንትናው ዕለት ይፋ አድርጓል። የ41 ዓመቱ ሞታ እስከ ሰኔ 2027 ድረስ የሚያቆይ ውል ነው በዩቬንቱስ ቤት ወይም በአሊያንዝ ስቴዲየም የፈረመው። በተጫዋችነቱ እንግዲህ ለዩቬንቱስ ቀዳሚ ተፎካካሪ ወይም ደግሞ ቀዳሚ ደርቢ ለሆነው ክለብ ለኢንተር ሚላን እንግዲህ ስኬታማ ጊዜን ያሳልፍበት የውድድር ቆይታ እንደዚሁ አድርጎ ነበር በተጫዋችነት። ከዛ ባሻገር በባርሴሎና፣ በአትሌቲኮ ማድሪድ፣ በጄኖዋ እንደዚሁም ደግሞ በፓሪስ ሳን ዠርመን ተጫውቷል። በአሰልጣኝነት ጄኖዋ፣ ስፔዥያ እና ቦሎኛን አሰልጥኗል። በተለይ ደግሞ በቦሎኛ የሰራው ቡድን እጅግ በጣም ድንቅ ሊባል የሚችል ውብ የሚባል እግር ኳስን የተጫወተ፣ ቦሎኛንም ወደ አውሮፓ ቻምፒየንስ ሊግ ያሳለፈ ነው እና አሁን በዩቬንቱስ ቤት እንግዲህ ያንን በጣም ቆንጆ የሚባለውን የእግር ኳስ መንገዱ እንዲተገብር እና እንዲቀጥል ይፈለጋል። ይህ አሰልጣኝ ዩቬንቱስ ከሚገኝበት የፋይናንስ ቀውስ አንጻር ባለው squad ም operate እንዲያደርግ ወይም ደግሞ ባለው squad እንዲሰራም እንደዚሁ ይፈለጋል። ጄናሮ ጋቱሶ የክሮኤሽያው ቡድን የሃጁክ ስፕሊት አሰልጣኝ መሆኑም እንደዚሁ ይፋ ተደርጓል። የ46 ዓመቱ አሰልጣኝ 2013 ላይ ነው እንግዲህ ማሰልጠን የጀመረው። አሁን 10ኛ ክለቡ ላይ ነው የሚገኘው። እንግዲህ በ11 ዓመታት ውስጥ 10 ክለብ ማለት almost በአማካይ በአንድ ዓመት አንድ ክለብ እያሰለጠነ ነው የሚገኘው እና እንደው የተረጋጋ ሊባል የሚችል ወይም ደግሞ ትልቅ ተብሎ ሊጠቀስ አይነት ህይወት የለውም። ናፖሊን አሰልጥኗል። ስፔን ሄዶ ቫሌንሲያን አሰልጥኗል። ግን ያን ያክል ውጤታማ አልሆነም። ተጫዋች እያለ በጣም ነውጠኛ ሊባል የሚችል አይነት ተጫዋች ነበር ሜዳ ውስጥ። ግን ደግሞ አሁን አሰልጣኝ ከሆነ በኋላ touchline ኑ ላይ እንደው እንደ በተጫዋችነቱ እናውቀው እንደነበረው አይነት ነውጠኛ ሊባል የሚችል አይነት አሰልጣኝ አይደለም። ግን ደግሞ በውጤቱም ረገድ እንደው የተሳካለት ሊባል የሚችል አይነት አሰልጣኝ አይደለም። አሁን የክሮኤሽያው ሀጁክ ስፕሊት አሰልጣኝ በመሆን ትላንትና ተሾሟል። ኤሲ ሚላን ፓውሎ ፎንሴካን አሰልጣኝ አድርጎ ለመሾም እንደዚሁ ከስምምነት ላይ ደርሷል። በተጠናቀቀው ውድድር ዘመን ከስቴፋኖ ፒዮሊ ጋር የተለያየው ሚላን እንግዲህ የቀድሞ የሊላን አሰልጣኝ ምትካቸው ለማድረግ ነው የተስማማው። እስከ 2026 ድረስ በሚላን ቤት የሚያቆያቸውን ውል ይፈርማሉ። ከዚህ ቀደም ሮማንም አሰልጥነዋል። ፖርቶና ሻክታር ዶኔትስክንም የማሰልጠን እንደዚሁ ታሪክ አላቸው። ሊዮኔል ሜሲ ኢንተር ሚያሚ የመጨረሻ ክለቡ እንደሆነ ተናግሯል። በእርግጥ ከፓሪስ ሳን ዠርመን ጋር ያለው ውል ካበቃ በኋላ ወደ ሳውዲ አሊያ በለዚያም ደግሞ ወደ ባርሴሎና ሊመለስ ይችላል እየተባለ ነበር። በተለይ ደግሞ የሳውዲ አረቢያ ክለቦች በ2 ዓመት ይህን ተጫዋች ለማስፈረም 1 ቢሊየን ፓውንድ ነበር እንግዲህ ለዚህ ተጫዋች ለመክፈል ፈቃደኛ ሆነው የነበረው። ግን ይህን ያክል ገንዘብ አልፈልግም፣ ይልቅስ ወደ ኢንተር ሚያሚ ሄጄ በአመት እንደው ጥቂትም ገንዘብ እያገኘሁም ቢሆን ግን በቋሚነት ለእኔም ሆነ ለቤተሰቤ በቋሚነት የህይወት ዘመን ገቢ ሊያስገኝ የሚችል አይነት ፕሮጀክት ውስጥ መሳተፍ ይቻላል በሚል ነው ወደ ኢንተር ሚያሚ ካመራ በኋላ የክለቡ የተወሰነ percent ባለድርሻ ነው። ከዛ ባሻገር ደግሞ ከሜጀር ሊግ ሶከር የቴሌቪዥን ገቢ፣ ይሄ ITV ወይም ደግሞ የዚህ የአፕል ቲቪ የሜጀር ሊግ ሶከር የሰሜን አሜሪካን እግር ኳስ ውድድር በቀጥታ ያስተላልፋልና ከዛም ላይ ድርሻ ይኖረዋል። ሌሎችም እንደዚሁ ተጨማሪ የገቢ ምንጮች አሉት በቋሚነት እና ወደ እነዛ አምርቶ አሁን በኢንተር ሚያሚ እየተጫወተ ነው የሚገኘው። ከሱ ባሻገር ሌሎችም የቀድሞ የባርሴሎና የቡድን ጓደኞቹ የኢንተር ማያሚ የቡድን ጓደኞቹ ሆኗል እና አሁን በዛ የመጨረሻ ጨዋታው እንደሚያደርግ እንደዚሁ ገልጿል። የኮፓ አሜሪካ ውድድርም እዛው አሜሪካ ነው የሚደረገው እና እንደ እምብዛ መንቀሳቀስ ሳያስፈልገው እዛው እየተጫወተ ይቆያል ማለት ነው። ከኢንተር ሚያሚ በኋላ ግን ወደ አሰልጣኝነት ይግባ ወደ እዛው በእግር ኳስ ውስጥ ይቆይ እንደው በግልጽ እንደዚሁ ያሳወቀው ነገር የለም። እግር ኳስን መጫወት እንደሚወድ፣ እግር ኳስን እየተጫወተ እስከ መጨረሻው ቀን ድረስ enjoy ማድረግ እንደሚፈልግ ብቻ ነው ይህ የስድስት ጊዜ የሰባት ጊዜ ባሎንዶር አሸናፊው ይቅርታ ሊዮኔል ሜሲ እንደዚሁ ያሳወቀው። ባየር ሙኒክ የሊቨርፑልን ተከላካይ ዦ ጎሜዝን የማስፈረም ፍላጎት አለው። ቼልሲ ደግሞ ኮነር ጋላገር እንደዚሁ በዛው በክለቡ ውል እንዲያድስ ለማድረግ እንደዚሁ እቅድ እንዳለው ተሰምቷል። ክረምት ላይ ሊሸጠው ይፈልጋል ይህን ተጫዋች እየተባለ ይገኝ ነበር። ኮነር ጋላገርን ግን ከቡድኑ አምበሎች መካከል አንዱ እንደሆነ ይታወቃል። በስተመጨረሻ እንግዲህ በአሰልጣኝ ሞሪሲዮ ፖቼቲኖ ስር ቼልሲ ወደ መስመሩ እየተመለሰ በመሰለበት ጊዜ ኮነር ጋላገር እንደው ከቡድኑ እንደው ጥሩ ከሚባሉ ተጫዋቾች መካከል አንዱ ነው። በተለይ ደግሞ በዚህ በ work rate ኡ ወይም ደግሞ በታታሪነቱ የማይታማ አይነት ተጫዋች ነው። ከዛ ባሻገር ኤሲ ሚላን ማቲ ካሽን ከአስቶን ቪላ የመውሰድ ፍላጎት እንዳለው እንደዚሁ ተሰምቷል። ምክንያቱም አሁን በአስቶን ቪላ በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ከሚሳተፉ ቡድኖች መካከል አንዱ ነው። የአውሮፓ እግር ኳስ ማህበራት ህብረት የዚህ የፋይናንስ ጨዋነት ደንብ እንዳለው ይታወቃልና በቪላ ግን በቅርብ ጊዜያት እንደው ከፍ ከፍ ያሉ ገንዘብ ነው እየከሰረ የሚገኘው ወይም ደግሞ የኪሳራ መጠኑ እጅግ በጣም የላቀ ሊባል የሚችል አይነት ነውና የ financial fair play ን ለማሟላት ሲል ሉዊዝን ወደ ዩቬንቱስ አሊያም ደግሞ ወደ አርሰናል መሸኘቱ እንደማይቀር ነው እየተነገረ የሚገኘው። ከዛ ባሻገር ኤሲ ሚላን ማቲ ካሽን ፈላጊ ሆኖ ቀርቧል። እስከ 30 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ሊጠይቅ እንደሚችልም ነው እየተነገረ የሚገኘው። ከዳግላስ ሉዊስ ዝውውር እስከ 50 ሚሊዮን ፓውንድ ድረስ ክለቡ ይፈልጋል እየተባለ ይገኛል። የሊቨርፑል ግብ ጠባቂ አሊሰን ቤከር ከሳውዲ አረቢያ ክለቦች በተለይ ደግሞ ከአልናስር ክለቡ እንዲቀላቀል የቀረበለትን እጅግ በጣም ከፍ ያለ የዝውውር ጥያቄ ውድቅ ማድረጉና በዛ በሊቨርፑል ቤት መቆየት እንደሚፈልግ እንደዚሁ ተናግሯል። ሌስተር ሲቲ ኤንዞ ማሬስካን በቼልሲ እንደተነጠቀ ይታወቃል አሰልጣኙና አሁን የቀድሞውን የቼልሲ የብራይተን አሰልጣኝን በዋና አሰልጣኝነት ለመሾም እንደዚሁ ያነጋገራቸው እንደሆነ ተሰምቷል። ግራሃም ፖተር በተለይ በብራይተን ቤት የሰሩት ስራ እጅግ በጣም አስደናቂ ነው እና እሳቸው ምናልባት ያንን ድንቅ የሚባለውን ስራቸውን ያንን ውብ እግር ኳስ የሚጫወተውን እነ ፔፕ ጋርዲዮላ ሳይቀር ምናልባት በአውሮፓ ካሉ እጅግ በጣም አስደናቂ የሚባል እግር ኳስን ከሚጫወቱ ቡድኖች መካከል አንዱ ነው ያሉትን ቡድናቸውን ድጋሚ በሌስተር ሲቲ ቤት ይሰሩት ይሆን የሚለው ነገር በቀጣይ የሌስተር ሲቲ አሰልጣኝ ከሆኑ በኋላ የሚታይ ነው የሚሆነው። ግን እሳቸውን አሁን ለመቅጠር ንግግር ስለመጀመሩ እንደዚሁ ተነግሮ ዦው ኔቬስን ለማስፈረም ከማንቸስተር ዩናይትድ ጋር ፉክክር ውስጥ መግባቱ ተነግሯል። የ19 ዓመቱ ፖርቹጋላዊ ተጫዋች የማንቸስተር ዩናይትድን ጨምሮ በበርካታ ክለቦች እየተፈለገ ነው የሚገኘው፣ ሪያል ማድሪድን ጨምሮ አሁን ሌላኛው ፈላጊው ሊቨርፑል ሆኖ ቀርቧል። ከዛ ባሻገር እንደው ማርከስ ራሽፎርድ እና አሌክሳንደር ኢሳቅ ወደ አርሰናል ሊያመሩ ይችላሉ እየተባለ ነው እና እንደው እውነት ነው ወይ የሚሉ ጥያቄዎችም እየደረሱ ነው። የአሌክሳንደር ኢሳቅ ስም በትክክል ከዚህ ያው በእርግጥ ማርከስ ራሽፎርድን ጨምሮ የሁለቱም ተጫዋቾች ስም ከአርሰናል ጋር እየተያያዘ ነው የሚገኘው። በዚህ እንደው በጭምጭምታ ደረጃ ከተመለከትን ግን ይበልጥ realistic የሚመስለው የአሌክሳንደር ኢሳቅ ይመስላል። ምክንያቱም ማንቸስተር ዩናይትድ ማርከስ ራሽፎርድን evaluate የሚያደርገው ወይም ደግሞ የዚህ የሚተምንለት ዋጋ እጅግ በጣም ከፍ ያለ ነው። ምናልባት በነ ኪሊያን ኤምባፔ ደረጃ ያለ ተጫዋች ነው የሚል እምነት አላቸው የክለቡ አመራሮች እና ለዚህ ተጫዋች የሚጠይቁት ገንዘብ ከፍ ያለ ነው። ምናልባት አርሰናል የዝውውር አቅም ሳይኖረው ቀርቶ ሳይሆን አንድም ለተቀናቃኝ ወይም ያክል ገንዘብ መክፈል አንድም ያንን ተፎካካሪ ቡድን ማጠናከር ነው ከሚል እሳቤ ብዙ ጊዜ በእርስ በርስ በሚፎካከሩ ቡድኖች መካከል እንደዚህ አይነት ከፍ ያለ የዝውውር ዋጋ ሊያወጡ የሚችሉ አይነት ዝውውሮችን መፈጸም እምብዛም የተለመደ አይደለም። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ በዚህ ለ2026 የዓለም ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን ከሚገኝበት የማጣሪያ ምድብ ሶስተኛና አራተኛ ጨዋታውን ካደረገ በኋላ ትላንትና ወደ ሀገር ቤት ተመልሷል። ትላንትና ረፋድ ላይ ከዛ ከሰዓት በኋላ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ እንደዚሁ ሰጥተዋል። አጠቃላይ ከነበራቸው ቆይታ ጋር በተያያዘ እዚህ ለሳምንት ያክል ዝግጅት ሲያደርጉ እንደነበረ በታሰበላቸው ያው ባሰቡት ልክ እንዳልነበር ዝግጅቱ ከዚህ ከተጫዋቾች ጉዳት ጋርም ሆነ ከሌሎች ችግሮች ጋር በተያያዘ የዚህ የተጫዋቾች ያው እሳቸው ያሰቧቸውን አይነት ተጫዋቾች እንዳላገኙ በተለይ በጉዳት ምክንያት ከስብስቡ ውጭ የሆኑ ተጫዋቾች እንደው ጀማሪ 11 ውስጥ ሊካተቱ የሚችሉ አይነት ተጫዋቾች እንደነበሩ አንስተዋል። ከዛ ባሻገር እንግዲህ የጉዞም ደግሞ በተለይ ወደ ጊኒ ቢሳው የሚደረገውም ደግሞ ጉዞ ወይም የተደረገው ጉዞ እጅግ በጣም አድካሚ እንደነበረም እንደዚሁ ገልጸዋልና በትክክልም እንግዲህ ከምስራቅ ወደ ምዕራብ አፍሪካ የተደረገ አፍሪካን ወደ ጎን cross የማድረግ ያክል ወይም ደግሞ ወደ ጎን የማቋረጥ ያክል በጣም ሰፊ ወይም ረጅም የሆነ መንገድ እንደነበረ ማሰብ ይቻላል። ትራንዚት የነበረው አይነት መንገድም ነው ብለዋል። ከዛ ግን እዛ ከደረስን በኋላ ከጊኒ ቢሳው ጋር ባደረግነው ጨዋታ ላይ ተጫዋቾቻችን በጥሩ ሁኔታ perform አድርገው ነበረ። የምንፈልገውን የጨዋታ መንገድም በተወሰነ ደረጃ ለመተግበር ሞክረው ነበረ። ግን የአጨራረስ ክፍተት በሁለቱም ጨዋታዎች ላይ የተመለከትነው ነው። ይሄ በሂደት እንደዚሁ የሚስተካከል ነገር ይሆናል። አንድ አሰልጣኝ ተጫዋቹን እስከ ጎሉ ክልል ድረስ ነው እንጂ የሚያደርሰው በእንደዚህ አይነት መልኩ ጨረስ ብሎ ሊያሰለጥን አይችልም የሚል ነገርንም እንደዚሁ አንስተዋል። ስለ ጅቡቲው ጨዋታ ነው እንግዲህ በብዛት የአብዛኛውም የእግር ኳስ ቤተሰብም ቅሬታም የተነሳበት ከዛ ባሻገር ደግሞ ብዙ ጥያቄዎችም ሊነሱባቸው ከቻለ ሊሆን የሚችለው በጅቡቲው ጨዋታ ምክንያት ነው እና ያንንም ጨዋታ አስመልክቶ እንደዚሁ አስተያየታቸውን ሰጥተዋል። ልክ ነው፣ ድክመቶች ነበሩ። ልክ ነው፣ የተመዘገበው ውጤት በቂ አይደለም። ግን ደግሞ በመጀመሪያውም ጨዋታ ላይ የተስተዋለው የአጨራረስ ችግር እንደዚሁ ነበረ። ግን በሜዳ ላይ እንቅስቃሴ እኛ የተሻለን ነበርን። ከዛ ባሻገር የዚህ የአጨራረስ ክፍተቶች ናቸው ቡድን ዋጋ ያስከፈሉት የሚል ነገርን አንስተው የጅቡቲ ብሔራዊ ቡድንም ደግሞ ከአመት አመት ከጊዜ ወደ ጊዜ እየተሻሻለ እንደመጣ የታየበትም አይነት ጨዋታ ነው። የዚህ ዜግነት የሚያስቀይሯቸውን አይነት ተጫዋቾች ከመጠቀም ባሻገር እና ደግሞ ከዚህ ቀደም የሚታወቁበት ከነበረው የዚህ rough ከሆነ ወይም በጣም ጉልበትና ኃይልና ጉልበትን የቀላቀለ ጥፋት የበዛበት የጨዋታ አቀራረባቸው ባሻገር በጥልቅም ደግሞ ወደ ራሳቸው ሜዳ ክፍል ተጠግተው መከላከልንም ደግሞ ጨምረውበታል የጨዋታ አቀራረባቸው ላይና አንድም በዛ ምክንያት ነው የተቸገርነው፣ ግን አጠቃላይ በዚህ በሜዳ ላይ እንቅስቃሴ የተሻለን ነበርን የሚል ሀሳባቸውን እንደዚሁ ሰጥቷል። በጥቅሉ ስንመለከተው ከዛ ውጭ የዚህ በቀጣይ የኢትዮጵያ ብሔራዊ ቡድን ከ8 ወራት በኋላ ነው ጨዋታውን የሚያደርገው ቀጣይ የማጣሪያ ጨዋታውና አጠቃላይ የዚህ የአገር ውስጥ ከሚጫወቱ ተጫዋቾች ባሻገር ትውልደ ኢትዮጵያውያንንም ወደዚህ ወደ ኢትዮጵያ እግር ኳስ የማምጣት ወደ ኢትዮጵያ ብሔራዊ ቡድን የማምጣትና የማጫወት ሂደቱ ወይም ደግሞ ስራው በኢትዮጵያ እግር ኳስ ፌዴሬሽን በኩል ተጠናክሮ ሊቀጥል እንደሚገባም አሰልጣኝ ገብረመድህን ኃይሌ አያይዘው ገልጸዋል። ግን እንደው እንደ ጥያቄ መነሳት ካለበት ከኢትዮጵያ እግር ኳስ ፌዴሬሽን ይጀምራል ሊነሳ የሚገባው ጥያቄ። ምክንያቱም ልክ ነው፣ ዛሬ ሊጉ ይጀምራል። በአሰልጣኙ ቀጣይ commitment ኦች ሊኖሩባቸው ይችላሉ፣ የክለብ commitment ኦች። ግን በበቂ ሁኔታ ይሄ ለመገናኛ ብዙኃን በቂ ጊዜ ሳይሰጥ ይሄ በተጣደፈ መልኩ መግለጫውን ማድረግ አንድም ከዚህ ከተመዘገቡት ውጤቶች ጋር በተያያዘ ሊነሱ ይችሉ የነበሩ ጫናዎችን የማምለጥ ይመስላል። አንድም በተጣደፈ ሁኔታ ያንን መግለጫ እንትን ማለት። ሁለተኛ ነገር ደግሞ ከዚህ ከጅቡቲ ጋር ያለን የስታንዳርድ ልዩነት ምንም ጥያቄ በሌለው ሁኔታ የተለያየ ሊባል የሚችል አይነት ነው እና ያንን ይሄ ያው የተመዘገበ ውጤት fair ም ባይሆን እንደው ለዚህ ነገር ኃላፊነቱን ሊወስድ የሚገባ እና ደግሞ ይቅርታ ሊጠይቅ የሚገባውም ሰው ደግሞ ሊኖር ይችላል። ልክ ነው፣ ለዓለም ዋንጫ እናልፋለን የሚል አይነት realistic የሆነ ነገር ባይኖርም ወይም ደግሞ ለዓለም ዋንጫ እናልፋለን የሚል አይነት ህልም እንኳን መያዝ ባይቻል እንደው promising የሆነ ነገር ወይም ደግሞ ተስፋ ሰጪ የሆነ ነገር ማሳየት መቻል ግን ተገቢ ነበር የሚለውን ነገር እንደዚሁ አያይዞ ለማንሳት ነው። የኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት ጨዋታዎች ከዛሬ ጀምሮ መደረግ ይጀምራሉ። በዚህ በዓለም ዋንጫ ማጣሪያ ጨዋታዎች ምክንያት ተቋርጦ የነበረው ሊግ ዛሬ 9 ሰዓት ላይ የኢትዮጵያ ንግድ ባንክ ከባህር ዳር ከተማ ጋር በሚያደርጉት ጨዋታ ይጀምራል። የሊጉ መሪ የኢትዮጵያ ንግድ ባንክ ካደረጋቸው ያለፉት አምስት ጨዋታ አራቱን አሸንፈዋል። ባህር ዳር ከተማ እንደዚሁ ሶስቱን አሸንፏል። ያው የኢትዮጵያ ንግድ ባንክ የውድድር ዘመኑን አብዛኛውን ክፍለ ጊዜ ስንመለከተው እንደነበረው in form የሆነ ወይም ከሳምንት ሳምንት ወጥ የሆነ ብቃቱን እያሳየ የሚገኝ አይነት ቡድን ነው። በእርግጥ የሊግ ውድድሮችን ለማሸነፍ ወጥ የሆነ ብቃትን ማሳየት ከግዴታም በላይ ነው እና ያንን ነገር እያደረገ ወደ እንግዲህ የዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ለመሆን እንደው ሰፊውን እድል የያዘው ቡድን ነው የኢትዮጵያ ንግድ ባንክ። ዛሬ የሚያሸንፍ ከሆነ ከተከታዩ ከመቻል ጋር ያለውን የነጥብ ልዩነት መቻል እስኪጫወት ድረስ ወደ 8 ማስፋት ይችላል እና ግን ደግሞ ከነበረበት momentum አንጻር ሲታይ የዚህ የመጨረሻው የዚህ የዓለም ዋንጫ ማጣሪያ ጨዋታዎች መሀል ላይ ጣልቃ መግባታቸው ቡድኑ የነበረበትን የማሸነፍ መንገድ ያቋረጠው የሆነ ወይም ደግሞ በተወሰነ መልኩ ይረብሸው የሆነ የሚለው ነገር ዛሬ የሚታይ ነው። ባህር ዳር ከተማም እንግዲህ በውድድር ዘመኑ እንደው ጥሩ ካልነበረ የሆነኛው የውድድር ዘመን ክፍለ ጊዜ በኋላ እያገገመ መጥቶ አሁን ቢያንስ የተሻለ የሚባል ደረጃን ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ነው የሚገኘው። ከዛ ባሻገር በሂሳባዊ ስሌት የምንመለከተው ከሆነ still አሁንም ከዚህ ከዋንጫው ፉክክሩ ሙሉ በሙሉ ውጭ ያልሆነ ቡድን ነው እና ዛሬ ደግሞ የሚያሸንፍ ከሆነ ከኢትዮጵያ ንግድ ባንክ ጋር ያለውን የነጥብ ልዩነት ወደ 8 ያጠብና እነዚህ ቡድኖች እንግዲህ በቀጣይ የኢትዮጵያ ንግድ ባንክም ሆነ መቻል እንደሚያስመዘግቡት ውጤት በዚህ በዋንጫ ፉክክር ውስጥ ይቆያል አይቆይም የሚለውን ነገር ቢያንስ በሂሳባዊ ስሌት የሚለይ ነው የሚሆነው። ምሽት 12 ሰዓት ላይ በሚጀምር ጨዋታ ደግሞ ወልቂጤ ከተማና ኢትዮጵያ ቡና ይገናኛሉ። በዚህ ጨዋታ ላይ ወልቂጤ ከተማ እንግዲህ በዚህኛው የውድድር ዘመን እንደው በጣም አስከፊ ሊባል የሚችል ወይም በጣም መጥፎ ሊባል የሚችል የውድድር ጊዜን እያሳለፉ ከሚገኙ ቡድኖች መካከል አንዱ ነው። Still አሁንም በሊጉ መሰንበት አለመሰንበቱን ያረጋገጠ አይነት ቡድን አይደለም። ባለፉት የውድድር ዘመናትም እንደው ጥሩ ሊባል የሚችል አይነት የውድድር ጊዜን አይደለም እያሳለፈ የሚገኘው ቡድኑና በመጨረሻዎቹ ሳምንታት ነው ከሊጉ እንግዲህ በሊጉ መቆየቱን እያረጋገጠ የሚገኘው። አምናም እንደዚሁ በተመሳሳይ በመጨረሻዎቹ ሳምንታት ነው በሊጉ መቆየቱ እንደዚሁ አረጋግጦ የነበረው። ዛሬ ከኢትዮጵያ ቡና ጋር የሚያደርገውን ጨዋታ የሚያሸንፍ ከሆነ ከተከታታይ ጨዋታዎች ሽንፈት በኋላ ወደ ድል መመለስ ብቻ ሳይሆን ከዚህ ከወራጅ ቀጠናው መውጣት የሚችልበትም እድል ይፈጠርለታል። ምናልባት ከሱ በታች የሚገኙት በተለይ ደግሞ የሻሸመኔ ከተማ የሚያገኛቸውን እድሎች መጠቀም አለመቻል እና ደግሞ የዚህ የወልቂጤ ከተማ ነጥብ መጣል capitalize ማድረግ አለመቻል ካልሆነ በስተቀረ እንደ ወልቂጤ ከተማ የውድድር ዘመን ቆይታ ከሆነ እንደው በጣም አስቸጋሪ ሊባል የሚችል አይነት የቀጣይ የውድድር ዘመን በሊጉ መሰንበትን እንደዚሁ ሊመለከት ይችል ነበረ። ኢትዮጵያ ቡና ደግሞ የሚያሸንፍ ከሆነ እንደ ባህር ዳር ከተማ ውጤት ደረጃውን እስከ ሶስተኛ ደረጃ ድረስ ከፍ ሊያደርግለት ይችላል። ሌሎችም ጨዋታዎች ነገን ጨምሮ በሳምንቱ መጨረሻ ቀናት ይደረጋሉ። ነገ ፋሲል ከነማ ከመቻል 9 ሰዓት፣ ድሬዳዋ ከተማ ከቅዱስ ጊዮርጊስ፣ እንደዚሁ ሐዋሳ ከተማ ከአዳማ ከተማ፣ ሀምበሪቾ ዱራሜ ከሲዳማ ቡና፣ ወላይታ ድቻ ከሀዲያ ሆሳና እና ሻሸመኔ ከተማ ከኢትዮጵያ መድን የሚያደርጓቸው ጨዋታዎች የ27ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር አካላት ናቸው። የሀገር ውስጥ ጉዳዮቻችንን እዚህ ጋር ገታ እናድርግ።